السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም ከኔ ጋር ሁሉ ሰላም። YouTube ቻናሌ like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ምስጋና ከልብ ነው። جزاكم الله خيرا። ዛሬ የማሳያችሁ የሁለት ጓደኛማማቾች የረመዳን አስቤዛ ነው ማለት ነው። የመጀመሪያዋ 23615 ብር የፈጀ ነው። ይሄ እንደምታዩት እስከዚህ ድረስ ማለት ነው። ከላርጎ ይህ አካባቢ በቃ የአንድ ሰው ነው ማለት ነው። እዚህ ጋር ደግሞ 31555 ብር የፈጀ ሶስት ካርቶን ዳግም ብስኩትና አንድ አልኑር የሚለው ካርቶን ቴምር፣ ሶስት 25 25 ኪሎ ጤፍ፣ 25 ኪሎ ጤፍና 9 ኪሎ ሩዝ፣ 6 ኪሎ ቡና በ700 ብር ሂሳብና በ140 ብር ሂሳብ 15 ኪሎ ሱካር፣ አራት ኦመር ዘይት እና እዚህ ጋር ለ father የሚሆን አልባሳት አለ። ሁሉንም እስከ መጨረሻው ድረስ እየተከታተላችሁኝ like፣ subscribe፣ share እያረጋችሁ እያበረታታችሁኝ እዚህ ጋር 31555 ብር የፈጀ ነው ይሄ ማለት ነው። እዚህ ጋር ደግሞ 23615 ብር የፈጀ ነው ማሳያችሁ። በመጀመሪያ ምጀምርላችሁ እዚህ ጋር ሸኮሌት የ200 ብር ብላኛለች። ሸኮሌት የ200 ብር የለም። ይህንን የገዛው 350 ብር ነው። 350 ብር ነው ይሄንን የገዛሁትኝ ማለት ነው። ከዛ በመቀጠል የውሃ ማፍያ በጣም የሚያምር ቆንጆ የሆነ የውሃ ማፍያ ገዝቼላታለሁ። ከዚህም በላይ በዋጋ ውድ ይሆናል። ላኪን የእህቴን አቅም ከማነጻጸር አንጻር ነው የገዛሁላት። 2000 ብር ነው የገዛሁት። ልፍታና ላሳያችሁ ማለት ነው። ዩትማ ሀባይቢ ያው እጄን እንደምታዩት የስራ እጅ ሆኗል። ግድ ነው ግድ ነው ግድ ነው፣ መቻል ነው መቻቻል ነው ይላል። እና ደግሞ እጅ ምንድን ነው ይሄ አመድ መስሎ እንዳትሉ፣ ኢትዮጵያ ውስጥ መዳም ቤት ሁነን ራሱ እረፍት አለ። እኔ ያለሁበትን ማለት ነው። አልሐምዱሊላ ላኪን ስራዬን አከብረዋለሁ። እንደ ሁልጊዜም እንደምላችሁ ቦይለሩ ይሄን ይመስላል። ሌሎቻችሁም ለምትፈልጉ አንዳንድ ጊዜ ዋጋው ውድ ሲሆን original የሚመስለን ሰዎች አለን። አንዳንድ ጊዜ ደግሞ ዋጋው ሲቀንስ ርካሽና የማይጠቅም እቃ የሚመስለን ሰዎች አለን። በጣም ቆንጆ ነው። በጣም ከምነግራችሁ በላይ የገዛሁትኝ 2000 ብር ነው እላችኋለሁኝ። አያችሁታ። ከዛም እቃዎቿን ልጨርስላችሁ ብዬ ነው። የእንጨት ማንኪያ 200 ብር ገዛሁላት ማለት ነው። የውሃ ሰርቪስ እዚህ ጋር እንደምታዩት 700 ብር፣ ሸኮሌት 350 ብር፣ ስጃዳ አንድ ሀባ ብላኛለች 700 ብር፣ እጣን 1 ኪሎ 600 ብር፣ ላርጎ 600 ብር፣ እዚህ ጋር የልብስ ሳሙና ግማሽ 300 ብር ሶስትና እዚህ ጋር እንደምታዩት ደግሞ ላይፍ ቦይ ሳሙና አለ ማለት ነው። እርሾ አለን 300 ብር አምስት ሀባ፣ ፓስታ አለን ማለት ነው በ85 ብር ሂሳብ። እዚህ ጋር ቡና 400 ብር በ700 ብር፣ ቴምር 600 ብር በ300 ብር ሂሳብ። እዚህ ጋር ደግሞ እንደምታዩት ሩዝ 5 ኪሎ በ120 ብር ሂሳብ። እዚህ ጋር 550 ብር ሂሳብ ሁለት 3100 ብር ሁለት ምን አለ መሰላችሁ ኦመር ዘይት፣ አተር ክክ እዚህ ጋር እንደምታዩት 3 ኪሎ 3 ኪሎ ምስር ክክ 200 ብር እና 250 ብር፣ አጃ 270 ሂሳብ 3 ኪሎ ገብስ 160 ብር ሂሳብ 3 ኪሎ ስኳር 10 ኪሎ፣ መኮሮኒ 5 ኪሎ፣ 25 ኪሎ ነጭ ዱቄት ስፔሻል ስማርት ዱቄት ነው። እንግዲህ የዚህ አጠቃላይ የእህቴ ድምር 25610 ብር የፈጀ ነው። ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። ኢንሻአላህ የጓደኛዋን ደግሞ እንየው ማለት ነው። አጠር መጠን ያለ እሷንም ያልጎዳ በቃ ያልተንዛዛ ነው። የዚች እህቴ ደግሞ ያው ሌሎቻችሁም ብዙ ስታዙ አይከብደንም። በእርግጥ ሁሉንም እንቀበላለን። በጥቅሉ ይሄ 25610 ብር የፈጀው አስቤዛ ይሄን ይመስላል። የሶስት ሰው ነው ማሳያችሁ ዛሬ ኢንሻአላህ ይሄን ይመስላል። እናም እዚህ ጋር ጥቅል ምንጣፍ አላት። 9 ሜትር አደረግኩላት። ተጠቅልሎ ነው በነገራችን ላይ አንደኛ የኢትዮጵያ ነው። በ310 ብር ሂሳብ ነው ያስደረግኩላት። እኩል አድርጌን ያስቆረጥኩላትኝ ማለት ነው። ተወዱታላችሁ። ይሄን ይመስላል። 25110 ብር የፈጀው አስቤዛና የተወሰነ እቃ ቅልቅል አለው ማለት ነው። እዚህ ጋር ደግሞ 25 ኪሎ ዱቄት በ2150 ብር ሂሳብ፣ 25 ኪሎ ዱቄት በ115 ብር ሂሳብ፣ ኦመር ዘይት በ1450 ብር ሂሳብ፣ ቴምር ካርቶኑን 2300 ብር፣ ዳግም ብስኩት 3 ካርቶን ነው በ500 ብር 1500 ብር፣ ሱካር 15 ኪሎ 2100 ብር በ140 ብር ሂሳብ፣ ቡና 6 ኪሎ 4200 ብር በ700 ብር ሂሳብ፣ ሩዝ በ120 ብር ሂሳብ እዚህ ጋር እንደምታዩት 1980 ብር ይመጣል። 3 ኪሎ እጣን አንደኛ እጣን አለን 6 600 1800 ብር ይመጣል ማለት ነው። ይሄን ይመስላል እንግዲህ የሁለታቸው ማስቤዛ ይሄንን ይመስላል። ተመጣጣኝ የሆነና ቆንጆ የሆነ አስቤዛ ነው። ከወደዳችሁት like አድርጉ፣ subscribe፣ share አድርጉ። ሰላማችሁ ይብዛ። ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ደግሞ የሶስተኛና የመጨረሻዋን ልጅ ነው የማሳያችሁ። አብራችሁ ይቆዩ። 25320 ብር የፈጀ ነው። 25320 ብር የፈጀ ነው። ሁለት ዱቄት አለ በ2150 ብር ሂሳብ፣ ሁለት ዱቄት በ2150 ብር ሂሳብ፣ 20 ኪሎ ገብስ እዚህ ጋር እንደምታዩት የሚያምር ገብስ በ160 ብር ሂሳብ፣ አጃ 10 ኪሎ በ270 ብር ሂሳብ፣ 7 ኪሎ ቡና በ700 ብር ሂሳብ፣ 5 ኪሎ መኮሮኒ በ120 ብር ሂሳብ፣ 10 ኪሎ ሩዝ በ120 ብር ሂሳብ፣ ስኳር 10 ኪሎ በ140 ብር ሂሳብ፣ ዘይት በ600 ብር፣ ላይፍ ቦይ ግማሽ በ45 ብር ሂሳብ፣ ደርዘን የሻይ ቅጠል በ50 ብር ሂሳብ፣ ግማሽ ደርዘን የልብስ ሳሙና በ55 ብር ሂሳብ። እነዚህን ይመስላሉ። ከወደዳችኋቸው like አድርጉ፣ subscribe፣ share እያደረጋችሁ ማበረታቱ። ሰላም አለይኩም።